ምን እንደሆነ ባላውቅም፣ ሁኔታው ለእኔ ባይገባኝም፣ የማልፍበት ሁሉ ቢከብድም፣ እኔ ግን ፍቅርህን አልክድም። ጊዜ ሲያልፍ ጊዜ እኮ ይተካል፣ እንዳለ ሁሉ መቼ ይቆያል። ያለፍ ሲለው ጌታ ነገሩን ያልፋል ተጠቅልሎ ችግሩ።
ሰላምታ ይድረሳችሁ ወገኖቼ፣ እንደምን ሰነበታችሁ። ዛሬ እግዚአብሔር በ5 ሰዓት ከ33 ደቂቃ ላይ የት ነበር በሚል ርዕስ አጠር ያለች ነገር ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ሳምንት May 24 በቴክሳስ ውስጥ አንድ የ18 ዓመት ወጣት 19 ልጆችና ሁለት አስተማሪዎችን ዓለም ሰላም ብለው ሲማሩና ሲያስተምሩ በነበረበት ጊዜ በጥይት ረፍርፎ ሲገድል እግዚአብሔር ወዴት ነበር የሚል ጥያቄ ብዙዎች ልብ ውስጥ ያስነሳል። እግዚአብሔር ሁሉን ቻይ ሆኖ ሳለ፣ መልካም አምላክ ሆኖ ሳለ እንዲህ ያለው ጭካኔያዊ ግድያና አሰቃቂ ክፋት ለምን አላስቆመም? በ5 ሰዓት ከ33 ደቂቃ ገዳዩ ገና ለጋ የሆኑ የልጆች ገላ በጥይት ሊበጣጥስ ወደ ትምህርት ቤት ሲገባ እግዚአብሔር ለምን ዝም አለ የሚል ጥያቄ ይነሳል። እነዚህንና መሰል ጥያቄዎችን በአጥጋቢ ሁኔታ መመለስ የሚችል ሰው አለ ብዬ አላምንም። እግዚአብሔር አሰቃቂና ዘግናኝ የሆነ የጨለማ ስራን አለማስቆሙ ምክንያት ምን እንደሆነ ባላውቅም ለሰው ልጆች ግድ ስለማይሰጠው እኛን ካለመውደድ የተነሳ እንዳልሆነ እርግጠኛ ነኝ። ለእኛ ግድ ባይለው ባይወደን ገና ኃጢአተኞች ሳለን ወደ እኛ መጥቶ በምትካችን ሊሞት ባልፈለገ ነበር። ኃጢአተኛ የሆነ ሰው ልጅ ማንነት ውስጥ ክፉ የማድረግ ምርጫም አለና በዓለማችን ውስጥ ከተቀጠረለት ጊዜ ድረስ ክፋት ይቀጥላል ብዬ አምናለሁ። ለብዙዎቻችን ግፈኞች ላይ አንድ ክፉ ነገር ሲደርስ ዋጋው ነው የሚል ሐሳብ ውልብ ሊልብን ይችላል። ነገር ግን ምንም የማያውቁ ሕፃናት ላይ ግድያ ሲፈጸም ወይም በእግዚአብሔር የጽድቅ መንገድ እየተጓዙ ሕይወታቸው ባጭር የተቀጨ ሰዎችን ዜና ስንሰማ እግዚአብሔር ይህን ለምን ፈቀደ እንላለን። አንድ ጊዜ በቤተ ክርስቲያናቸው እጅግ የተወደዱ እግዚአብሔርንም በታማኝነት በማገልገላቸው የተመሰከረላቸው ሁለት ወጣቶች ተጫጭተው ነበርና የጋብቻ ቀናቸውን እያሰቡ ሊጸልዩና ለመነጋገር ከከተማ ወጣ ብለው ሲመለሱ በመኪና አደጋ ሁለቱም ያልፋሉ። ቤተ ክርስቲያኒቷ በሐዘን ተመታች። በሰው ሁሉ ልብ ለምን የሚለው ጥያቄ የማያቋርጥ ደወል ሆነ። የቤተ ክርስቲያኒቷ መጋቢ ብዙዎቻችን እነዚህን የተወደዱ ወጣቶች በአሰቃቂ የመኪና አደጋ ሲያልፉ እግዚአብሔር የት ነበር ብላችሁ ጠይቃችኋል። እኔም አንድ ጥያቄ እንድጠይቅ ፍቀዱልኝ አላቸው። ጌታ ኢየሱስ ስለ ሰው ሁሉ ኃጢአት መስቀል ላይ ሲንጠለጠል ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ ሲጮህ እግዚአብሔር የት ነበር? አያችሁ ወገኖቼ፣ እግዚአብሔር አብ እኔና እናንተን ከዘላለም ሞት ተርፈን የእሱ ልጆች እንድንሆንና መንግሥተ ሰማይ እንድንወርስ የሁላችንን በደል በልጁ ላይ አኖረ፣ ፊቱንም አዞረበት። ጌታዬ የሞት ሞት ሞተ። መስቀል ተሸክሞ ተንገላታ። ሲገረፍ፣ ሲተፋበት፣ የእሾህ አክሊል ሲጫንበት፣ ሆምጣጤ ሲያጠጡት፣ እጅ እግሩ በችንካር ሲቀጠቀጥ፣ ጎኑ በጦር ሲወጋ፣ አሰቃቂ የመርገም ሞት ሲሞት እግዚአብሔር የነበረበት ዙፋኑ ላይ ዛሬም አለ። እግዚአብሔር ዞር ብሎ ሳያውቀው የሆነ ክስተት የለም። ምናልባት መንግሥተ ሰማይ ስንሄድ ስለ ብዙ ጥያቄዎቻችን ከእግዚአብሔር ጋር የምናወጋበት ጊዜ ይኖራል ብዬ አስባለሁ። ወዳጆቼ፣ የዘገየ ፍርድ የተከለከለ ፍርድ ነው ይባላል። ይህ ደግሞ በዚች ምድር ላይ ለእኛ አእምሮ ፍትሐዊ የሆነ ፍርድ ከዓለምም ከእግዚአብሔርም እንድናገኝ የመፈለጋችን ምኞት ነው። ነገር ግን እግዚአብሔር ነገሮችን የሚያወራርድበት ሁሉን ትክክል የሚያደርግበት ቀን ተቀጥሯልና በዘላለም መነጽር ነገሮችን የማየት ነገር ይብዛልን። ምንም ያላደረገው ንጹሑ የእግዚአብሔር ልጅ ይህ ነው የማይባል ስቃይ ለእኔና ለእናንተ የቀመሰው የናዝሬት ኢየሱስ በመከራችን ሊራራልን የሚችል ሊቀ ካህናችን ሆኗል። አንዳንዶች ሊቀበሉት የማይችሉት መከራና ሐዘን ሲያጋጥማቸው በጠበቁት መንገድ ያልተገለጠ አምላክ የሆነባቸውና እግዚአብሔር ይርቃሉ። ጆን ኒውተን አንድ ጊዜ በእህቷ ሞት እጅግ ላዘነች እህት በጻፈው ደብዳቤ ላይ ወደ እግዚአብሔር ለመቅረብ ሞክረን መልካም የገጠመን ካልመሰለን ከእግዚአብሔር ርቀንማ አንዳች እንዳናገኝ እርግጠኛ መሆን ይገባናል አለ። ሰዎች ስንባል በእግዚአብሔር ስናዝን ከእርሱ መራቅ መፍትሄ ይመስለናል፣ ልባችንም ይኮበልላል። አንድ የድሮ መዝሙር እንዲህ ይላል፣ ካንተ ጋር ልኑር በሸለቆ በዓለም ከመኖር ተንደላቆ፣ ካንተ ጋር ልኑር በመከራ በዓለም ከመኖር በተራራ። ዮሐንስ 6:66 ላይ ባዩት ነገር ደስ ብሏቸው ኢየሱስን የተከተሉት በተናገረው ነገር ወደ ኋላ ሲያፈገፍጉ እናያለን። እዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት። ኢዮብ የደረሰበት መከራ ለምን እንደደረሰበት ሳያውቅ በመከራ ውስጥ አለፈ። በዚህ ሁሉ ውስጥ ግን እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔር ስም የተባረከ ይሁን አለ። በሌላ ስፍራ እኔን ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔ ሌላ አይደለም፣ ልቤ በመናፈቅ ዝሏል ይላል። ከዚህ ጌታ ጋር ወደፊት ለመቀጠል ልባችን የሚያወድቅ ነገር በሕይወታችን ዘመን ቢያጋጥመን እኛም እንደ ጴጥሮስ ካንተ ወደ ማን እንሄዳለን ማለት ይሁንልን። ጌታ ኢየሱስ ያንን ታላቅ የመስቀል ስቃይ ብቻውን ተቀበለ። ዛሬም እኔና እናንተን ሊያበረታን በአጠገባችን ያለ የቆሰለ ፈዋሽ ነው። የጊዜው መከራችን የዘላለምን ክብር ናፋቂ ዓይናችን ከምድር ወደ ሰማይ አንሺዎች እንድንሆን ያድርገን። ያልቆሰለ ፈዋሽ እኔ የለኝምና ቁስሌን አሳየሁት ይገባዋልና፣ የገለዓድ ቅባት አፋልጉኝ በሞቴ ብዬ ስንከራተት ስዳክር በሕይወቴ መንከራተት በቃ በነነ ጭንቀቴ ቆስሎ የሚያድነኝ ሆኖኝ መድኃኒቴ። የይሁዳ አንበሳ ዝም ያለው ንጹሕ በግ አቅመቢስ ቢመስል እኔን ለመታደግ ኃይሉ ብዙ ሳለ ጠላት ቢዋሽበት በመስቀል ታግሶ ፍርዴን ሰረዘበት። በጉልበት ተናጥቀው ዙፋን ላይ የወጡ የአሕዛብ አማልክት ተፈልገው ታጡ። ራሱን ስለ እኔ ባዶ ያደረገው በመከራ አልፎ በክብር ያረገው ያለ ልክ ከፍ ብሎ በዙፋኑ ያለው መንግስቱ ዘላለም ፍጻሜ የሌለው አለልኝ ብያለው ቁስለኛ አካሚ ሰቆቃ የሚረዳ ሲቃ የታማሚ። መስፍን ሙሉጌታ ነኝ። ጤና ይስጥልኝ።
ተቸግሬ ስማጸን ፊትህ እኔ ካንተ ጋር ነኝ አትፍራ ያልከኝ በመጽናናት ሞልተ ደስታ ታስታጥቀኛለ የልቤ አምላክ ሆይ የልቤ።